ሕሊና ታስባ ትኖር ነበር ይላል። በዚህ በተአምረ ማርያም መቅደም ላይ እመቤታችን ድንግል ማርያም ከዓለም መፈጠር አስቀድሞ በአምላክ ሕሊና ታስባ ትኖር ነበረ። በማን ሕሊና ንገሩኝ? በማን ሕሊና? በአምላክ ሕሊና። አምላክ የሆነውን ሊሆን ያለውን የሚያውቅ ነው። ያለፈውን የሚረዳ፣ የሚሆነውን እየሆነ ያለውን የሚያውቅ፣ የሚመጣውን የሚያውቅ አምላክ። እመቤታችን ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር ማለት እግዚአብሔር አምላክ በባህሪው ምስጉን የሆነ አምላክ ፍጥረታት ሳይፈጠሩ በራሱ በመንግስቱ ጸንቶ በምስጋና ከብሮ የሚኖር አምላክ ፍጥረት ሳያመሰግነው የፍጥረታትን ምስጋና ከመቀበሉ አስቀድሞ ፍጥረታትን ካለመኖር ወደ መኖር ከማምጣቱ አስቀድሞ ባህሪው ባህሪውን እያመሰገነ ምስጉን የሆነ አምላክ በንግስና በስልጣኑ ይኖር ነበረ። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። ልበ አምላክ ቅዱስ ዳዊት። እግዚአብሔርስ ከዓለም አስቀድሟል፣ ከፍጥረታት አስቀድሟል፣ ንጉሥ ነዋል። ማን ንጉሥ ነው? ከመቼ ጀምሮ ንገሩኝ? ከመቼ ጀምሮ? የሚያስደንቀው ይሄ ነው። ምድራውያን ነገስታት፣ ፍጡራን፣ ኃያላን ኃያላን ናቸው የምንላቸው ኃያልነታቸውን የሚገልጡባቸው ከእነርሱ በታች የሚኖሩ ፍጥረታት ሲኖሩ ነው። እኛ በምድራችን ስርዓት መሪ፣ ንጉሥ፣ ገዢ የምንለው ሕዝብ ሲኖር አይደለም። የሚመራ ሳይኖር መሪ አይኖርም። የሚሾምበት ሳይኖር ምድራዊ ንጉሥ አይኖርም። እኛ ጠቅላይ ሚኒስትር ብለን በሀገራችን ስርዓት የምንጠራው ከእርሱ በታች ሌሎች ሚኒስትሮች ስላሉ ነው። ሚኒስትሮች ደግሞ የተሾሙት ከእነርሱ በታች ሌሎች የሚመሯቸው ሕዝቦች ስላሉ ነው። ለእግዚአብሔር ግን ንግስና ማንም ያልሾመው፣ ማንም ያላበደረው ባለጸጋ፣ ማንም እጅ አውጥቶ ያልመረጠው ያልሾመው ንጉሥ ለዘላለም ነግሶ የሚኖር አምላክ ነው እግዚአብሔር። መንግስቱ ዘላለም ነው እግዚአብሔር። ፍጥረታት ከመፈጠራቸው አስቀድሞ ምስጋና የተጓደለበት አምላክ አይደለም። ፍጥረትን የፈጠረው እግዚአብሔር ምስጋና ጎሎበት በጉድለቱ እንድንሞላለት አይደለም፣ ወይም ደግሞ የሆነ ጉድለት ሞሪዎች እንድንሆን አይደለም፣ ወይንም ደግሞ የሆነ ያጣውን ነገር የምናሟላል የምናሳካለት ሆነን አይደለም። እግዚአብሔር በባህሪው አንዳች የሚጎለው የለም። ምስጋና የማይጎለው፣ ክብር የማይጎለው፣ ጌትነት የማይጎለው፣ ብልጥግና የማይጎለው አምላክ ስለዚህ ከዘመናት አስቀድሞ ማንም ያልሾመው ንጉሥ ነው። ከዘመናት አስቀድሞ ማንም ያላዋጣለት ባለጸጋ ነው። የማንም ባለዕዳ ያልሆነ ባለጸጋ ነው። ማንም ጊዜ ሰፍሮ ቆጥሮ ያልሰጠው፣ ጊዜን የሰራ፣ ዘመንን ያዘጋጀ የዘረጋ፣ እርሱ የዘመናት ባለቤት፣ እርሱ የዘመናት ጌታ፣ ከዘመን አስቀድሞ ላነዋወሩ ጥንት ወይንም ፍጻሜ፣ መጀመሪያ ወይንም መጨረሻ የሌለው አልፋ ኦሜጋ ነው እግዚአብሔር። ክብርና ምስጋና ለስሙ ይሁንልን። እግዚአብሔር ብለን ስንጠራ እንዲሁ ዝም ብለን እንደ ቀላል ነገር የምንመለከተው አይደለም። ለምን? የእርሱ ማንነት የእርሱ ጌትነት በእኛ ጠባብ አእምሮ ተመራምረን ልንደርስበት አንችልም። እግዚአብሔር የእኛ እውቀት ሊያውቀው አይችልም። ነገር ግን እሱ በወደደ መጠን ለእያንዳንዳችን እንደ አቅማችን እንደ ልካችን ራሱን ገለጠልን እንጂ እርሱ በገለጠልን መጠን እናውቀዋለን እንጂ እኛ በተራቀቅን መጠን እግዚአብሔርን አናውቀው። እኛ ጥናት አካሂደን የትኛውንም የመራቀቅ አቅም ቢኖረን፣ የትኛውም የፍልስፍና ጣራ ላይ ብንደርስ የሥላሴን አነዋወር አንደርስበት። ይህን እሱ ለወደዳቸው ራሱን እንደ ልካቸው እንደ አቅማቸው ገለጸላቸው፣ ገለጸልን። ለዚህ ነው እመቤታችን ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበረ ስንል የእግዚአብሔርን አዋቂነት፣ የእግዚአብሔርን ከሃሊነት፣ እግዚአብሔር ሳይሰራ የሚሰራውን ያውቀዋል። እግዚአብሔር ሳይጀምር ፍጻሜውን ያውቀዋል። እኔና እናንተ አሁን የምናውቀው አንድን ጉዳይ አንድን ነገር ሰርተነው ጨርሰነው አጠናቀን ነው የምናውቀው። እግዚአብሔር ግን ያሰበውን ያውቀዋል፣ የሚናገረውን ያውቀዋል። ሳይጀምረው ገና ያውቀዋል ፍጻሜውን። ለዚህ ነው እግዚአብሔር አልፋና ኦሜጋ ምን ለዚህ ነው መጀመሪያ መጨረሻም እርሱ እግዚአብሔር ነው። እሷ በአምላክ ሕሊና ታስባ ትኖር ነበር ማለት የአዳምን ማንነት እግዚአብሔር አስቀድሞ ያውቃል። የሰውን ማንነት እግዚአብሔር አስቀድሞ ያውቃል። እያወቀ ነው የፈጠረው። ለምን ነው እያወቀ የፈጠረው? ቸር ስለሆነ፣ ፍቅር ስለሆነ፣ ይቅር ባይ ስለሆነ፣ ከሃሌ ኩሉ ስለሆነ፣ ሁሉ የሚቻለው ስለሆነ የሚወደውን ይምራል፣ ያልፈለገውን ደግሞ ይገላል። ቢፈቅድ ያድናል፣ ቢፈቅድ ይገላል። ስለዚህ እግዚአብሔር ስልጣኑ በእጁ ስለሆነ ነፃ ፈቃድ ሰጥቶ ሰውን ፈጠረው። ሰው የወደቀው አዳም የበደለው በነፃ ፈቃዱ ተጠቅሞ ነው እንጂ እግዚአብሔር አዳም የሚክድ ማንነት እንዲኖረው አድርጎ አልፈጠረው። ሔዋንን የሚስት ማንነት እንዲኖራት አድርጎ አልፈጠራትም። ነገር ግን አዳምንም ሔዋንንም ሲፈጥር እግዚአብሔር በነፃ ፈቃድ ነው የፈጠረን። እየሰማችሁ ነው። በምንድን ነው የፈጠረን? በነፃ ፈቃድ። ደይ እዴከ ሀበ ዘፈቀድከ። ለዚህ ነው እጅህን ልብህ ወደሚፈቅደው ወደ ወደደው ጨምር። ነፃ ፈቃድ ነው ይሄ። ይሄ እግዚአብሔር ቸርነት ያሳያል። ይሄ እግዚአብሔር ፍቅር ያሳያል። አሁን ማንም አስገድዶን ወደዚህ ቅዱስ ስፍራ አልመጣንም። በማንም ተጽዕኖ ስር ወድቀን አልመጣንም። ምክንያቱም ሃይማኖት ተገደን የምንኖርባት አይደለችም። ወደን የምንከተላት፣ ናፍቀን ሳስተን የምንፈጽማት ናት ሃይማኖት። ለዚህ አዳምንም ሔዋንን በነፃ ፈቃድ ነው የፈጠራቸው። ይህን ነፃ ፈቃድ ተጠቅመው አዳምና ሔዋን እግዚአብሔርን የበደሉት። ሔዋን የሳተችው ነፃ ፈቃዷን ተጠቅማ ነው። ስለዚህ የሔዋንን ውድቀት ያውቃል፣ የአዳምን ውድቀት ያውቃል፣ የሰውን ውድቀት ያውቃል፣ የፍጥረቱን ውድቀት ያውቃል። ፍጥረቱ ደግሞ በምን እንደሚነሳ እግዚአብሔር ያውቃል። ስለዚህ እግዚአብሔር አዋቂ ስለሆነ የሚወድቅ፣ የሚስት፣ የሚበድል፣ የምትሳሳት ሔዋንን እየሰራ በምን ሕይወት እንደምታገኝ በምን እንደምትነሳ ደግሞ እርሱ ያውቃልና በአምላክ ሕሊና እመቤታችን ድንግል ማርያም ታስባ ትኖር ነበረ። አምላክ ፍቅር ስለሆነ በልቦናው እመቤታችን ታስባ ትኖር ነበር። ይህች በአምላክ ሕሊና ታስባ ትኖር የነበረች ናት እመቤታችን ድንግል ማርያም። ዘመኑ ሲደርስ ብርሃነ ዓለም ቅዱስ ጳውሎስ እንዳለ በገላትያ ምዕራፍ 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ልጁን ላከልን ይላል። እስኪ በሉ የዘመኑ በሉ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ልጁን ላከልን። ከምን የተወለደ ልጁን ንገሩኝ? ከምን የተወለደ ልጁን? ከሴት የተወለደ ልጁን። አስተውሉ። በሴት ምክንያት አዳም ከገነት ወጣው እያለ ሲያለቅስ ሲያነባ ይኖር ነበረ፣ ሲተክዝ ይኖር ነበረ። ነገር ግን ከሴት የተወለደው ዳግማይ አዳም ክርስቶስ አዳምን ከወደቀበት የሚያነሳ፣ ቁስሉን የሚያደርቅ፣ የሚፈውስ አምላክ ሆኖ ተገለጠለት። መቼ? የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ልጁን ላከልን። ከሴት የተወለደ ልጅ እርሷ ናት። አምላክ በሕሊና ውስጥ ያለችውን እመቤታችን ድንግል ማርያምን በመላእክት አእምሮ ላይ ማስቀምጦላቸው ነበረ።
በሊቀ መላኩ በቅዱስ ሚካኤል ክንፍ ላይ የእመቤታችንን ስዕል ስሎ ያሳያቸው ነበረ። ይህንን እያዩ መላእክት ይናፍቋት ነበረ። የዚህችን የምታስደንቀዋን ፍጥረት መገለጥ፣ የዚህችን የምታስደንቀዋን ፍጥረት ወደዚህ ዓለም መምጣት፣ የዚህን ፍጻሜ ለማየት ይጓጉ ነበረ። ለዚህ ነው ያቺ በቅዱስ ሚካኤል ስዕል ላይ እያዩዋት የኖሯት እመቤታችን ድንግል ማርያም ስዕሏን ልክ ኢያቄምና ሐና፣ ሐና ጸንሳ እመቤታችንን በማኅፀኗ ታምር ስትሰራ ሊያጠፏት ሲፈልጉ የእግዚአብሔር መልአክ እየተገለጠ ሐና ከሰፈሯ ከመንደሯ እንድትወጣ፣ ወደ ሊባኖስ ተራራ እንድትሸሽ፣ በዚያም እንድትሸሸግ፣ በዚያም ከእነሱ ቁጣ እንድታመልጥ አደረጋት። እመቤታችንን በዚያ ተወልዳ 3 ዓመት በእናት በአባቷ ቤት ከቆየች በኋላ ወዴት ነው የወሰዷት? ወደ ቤተ መቅደስ። ቤተ መቅደሱን ደግሞ የሚወጡበት የሚወርዱበት መላእክት ናቸው። ስለዚህ በመላእክት ምስጋና እየቀረበላት የመላእክትን ቅዳሴ የመላእክትን ውዳሴ እየሰማች እመቤታችን ድንግል ማርያም በቤተ መቅደስ ኖረች። ምን እያደረገች? የመላእክትን ምስጋና እየሰማች ታመሰግናለች። ምግቧ በመላእክት እጅ ነው የሚቀርብላት። ከምድር አይደለ ከሰማይ የሆነ መና ነው የምትበላው እመቤታችን ድንግል። ጽዋ አኮቴት ነው የምትጠጣው እመቤታችን ድንግል ማርያም። ለዚያ ነው መላእክት እህትነ እያሉ፣ እህታችን እያሉ። ለምን? ቅዱስ ሚካኤል በክንፉ ላይ ተስላ ያዩዋት፣ በቅድስና በንጽህና አጊጣ የሚመለከቷት፣ ልክ ከአዳምን ከሔዋንን ማነው ከሐናና ከኢያቄም ተወልዳ እመቤታችን ወደ ቤተ መቅደስ ስትገባ እርሷን እያደነቁ፣ እርሷን እያመሰገኑ፣ እያወደሱ፣ ከእርሷ ጋር መላእክት ምስጋና ለአምላክ እያቀረቡ 12 ዓመት በቤተ መቅደስ እመቤታችን ድንግል ማርያም ኖራለች። ከዚህ በኋላ ከመላእክት የተለየች አይደለች። በየትኛውም ስፍራ ብትሆን እመቤታችን ድንግል ማርያም ከመላእክት ርቃ አታውቅ። ገና ከእናቷ ማህፀን ጀምሮ የሚጠብቃት መልአክ ቅዱስ ገብርኤል ነበረ። እኔና እናንተ ከእናታችን ማህፀን ጀምሮ የሚጠብቀን መልአክ አለ። የአንዳንዳችን መልአክ አለ። ለዚህ ነው ከእነዚህ ከታናናሾች አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው ዘወትር በሰማያት የአባቴን ፊት ያያሉና ጌታ ኢየሱስ ክርስቶስ። መላእክቶቻቸው ዘወትር በሰማያት የአባቴን ፊት ያያሉና ያንዳንዱ ፍጥረት ገና በእናቱ ማህፀን እያለ መላእክት ይጠብቁታል። ጠባቂዎች ናቸው መላእክት። ታዲያ እመቤታችን ድንግል ማርያምማ በአምላክ ሕሊና ታስባ የነበረች ናት። እንዴት የመላእክት ጥበቃ እንዴት ይለያታል? መላእክትስ ከእርሷ እንዴት ይርቃል? አምላክ እኮ በእርሷ እቅድ አለ፣ መለኮታዊ ዓላማን ሀሳብ አለ። ለሰው ልጅ የድነት ምክንያት ሆና የተዘጋጀች ናት እመቤታችን ድንግል ማርያም። ለዚህ ነው በዚህ በኦሪት ዘፍጥረት ምዕራፍ 3 ቁጥር 14 ላይ አዳም ከበደለ በኋላ፣ ሔዋን ከሳተች በኋላ፣ ሔዋንንም አዳምንም እባቡንም በፊቱ አቅርቦ አምላክ እንዲህ ብሎ ነበር የተናገራቸው። በአንተና በሴቲቱ ይለዋል እባቡ፣ በአንተና በሴቲቱ። ምክንያቱም በእባብ ላይ ያደረው ሰይጣን በእባብና በሴቲቱ ወይም በሰይጣንና በሔዋን መካከል ነው ያቺ የዕዳ ደብዳቤ የተጠነሰሰችው፣ ያቺ የበደል ጽዋ የተሞላች፣ ያቺ ክፉ ምኞት ፍጻሜዋን አገኘችው። በሁለቱ ምክር ነው አዳም ተጋሪን የሆነው። ስለዚህ ነው በአንተና በሴቲቱ መካከል፣ በዘርህና በዘሯ መካከል። ተመልከቱ፣ ሴቲቱ ሔዋን ናት። ነገር ግን በፍጻሜው እመቤታችን ድንግል ማርያም ናት። እመቤታችን ድንግል ማርያም ዳግሚት ሔዋን ትባላለች። ሁለተኛይቱ ሔዋን ማለት እስኪ በሏት፣ ሁለተኛይቱ ሔዋን በሏት። ሁለተኛይቱ ሔዋን ማናት? የመጀመሪያይቱ ሔዋን ትርጓሜው የሕያዋን እናት ማለት ነበረ። እርሷ ግን ሕይወትን ሳይሆን ሞትን አመጣችብን። ክብርን ሳይሆን ውርደትን አላበሰችን። ነፃነትን ሳይሆን ባርነትን እንድንወርስ አደረገችን። ሁለተኛይቱ ሔዋን የተሰጠችን እመቤታችን ድንግል ማርያም ናት። እርሷስ ሞታችን በሕይወት፣ ጨለማው በብርሃን፣ ውርደት በክብር፣ ባርነት በልጅነት እንዲቀየር። ድንግል ማርያም ሁለተኛይቱ ሔዋን ትባላለች። ልጇ ክርስቶስ ደግሞ ሁለተኛው አዳም ይባላል። ዳግማይ አዳም ይባላል። ስለዚህ ነው በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ካለ በኋላ እርሱ ራስህን ይቀጠቅጣል። እርሱ ምንን ይቀጠቅጣል? ራስህን ይቀጠቅጣል። አንተም ሰኮናውን ትነድፋለህ። በአንተና በሴቲቱ መካከል፣ በዘርህና በዘሯ መካከል የሴቲቱ ዘር ዳግማዊት ሔዋን ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ አምላክ ወልደ አምላክ ኢየሱስ ክርስቶስ በዘሯ ከእመቤታችን ከስጋዋ ስጋን ወስዷል፣ ከነፍሷ ነፍስን ነስቷል። ስለዚህ ከዘሯ የተገኘ ነው ክርስቶስ። ለዚያ ነው አምላክ ከኛ ጋር ተዛመደ። አምላክ ሰው ሰውም አምላክ ብለን የምንዘምረው ዕለት በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እሱ ራስህን ይቀጠቅጣል። ተመልከቱ፣ እሱ ራስን ክርስቶስ በመስቀል ላይ ተሰቅሎ የዲያብሎስን አናት አናቱን ራስ ራሱን ቀጥቅጦ ነው ድል ያደረገው። አንተ ሰኮናውን ትነድፋለህ፣ እጅና እግሮቹን በችንካር ታስቸነክራለህ፣ የአይሁድን ልብ ታጸናለህ ነው። ይሄንን ጠላትነት አምላክ በሴቲቱና በዘሩ በሴቲቱ ዘርና በእርሱ በሰይጣን በዲያብሎስ መካከል ያኖረ። ለዚያ ነው የእግዚአብሔር ልጆችና የዲያብሎስ ልጆች ተቃራኒ ሆነው። ለዚያ ነው ሁል ጊዜ ከዲያብሎስ ጋር የሔዋንን ትዕግስት አልባነት የሞላች እመቤታችን ድንግል ማርያም ናት። የሔዋን ትዕግስት አልባነት ምንድን ነው ካላችሁን አስቡት። ሔዋን አዳም በገነት ለ7 ዓመት ብቻ ነው የኖሩት። ከዚያ በኋላ ግን የሰይጣንን ፈተና መታገስ አልቻሉም። ሰይጣን የሚያመጣባትን ፈተናዎች፣ ሰይጣን የሚያቀብላትን አሉባልታ መታገስ አልቻለችም። ሔዋን ፈጣሪዋን መጠበቅ አልቻለችም። ትዕግስት አልባን የሆነች ቸኮለች። ዕፀ በለስን ቀጥፋ ለመብላት ጎመጀች። በጣም ጎመጅ ከመጎምጀቷ የተነሳ ፈጠነች። በልቧ እንኳን አላቆየችውም፣ አላኖረችውም፣ አውላ አላሳደረችም። በቅጽበት ልፈጽመው ትዕግስት አልባ ነበረች ሔዋን። ሁለተኛይቱ ሔዋን ድንግል ማርያም የቀዳማዊቱን የሔዋንን ትዕግስት አልባነት ልትሞላ ትዕግስተኛ ሆነች ድንግል ማርያም። ልጇ ኢየሱስ ክርስቶስ አስቡት፣ እሱን ከጸነሰ ጊዜ ጀምሮ እመቤታችን ድንግል ማርያም በእርሷ ዘንድ ድንቅ ድንቅ ነገሮች ይፈጸሙ ነበረ። ዮሴፍ ደንግጦ ሊተዋት እስኪፈልግ ድረስ እኮ ነው እመቤታችን ድንግል ማርያም አምላክን ከጸነሰች በኋላ መልኳ ሁሉ እየተለዋወጠ፣ ጠዋት የጽጌረዳ አበባ ከመሰለች ከሰዓት በኋላ ደግሞ እመቤታችን ድንግል ማርያም ያ መልክ የሱፍ አበባ ትመስላለች ይቀየርና። ዮሴፍ በዚህ ሰዓት ዮሴፍ እመቤታችን ከጸነሰች በኋላ አላወቃትም ይላል። በአንድ መልክ አላወቃትም። ጠዋት ሲያት ሌላ፣ ከሰዓት በኋላ ሲያት ሌላ፣ ማታ ሲያት መልኳ እየተለዋወጠ ማለት እና ለዚያ ነው ዮሴፍ ግራ ተጋብቶ ነበረ። ዮሴፍ ተደናግጦ ነበረ። አምላክ በእርሷ ዘንድ የሚያደርገው ድንቅ ስራ ነበረ። በማህፀኗ እያለ እኮ ከሆዷ የመላእክትን ቅዳሴ ምስጋና ትሰማ ነበር አይደለ? ግን ያንን ሆዴ ውስጥ እኮ ምስጋና አለ፣ ዮሴፍ ና አዳምጥ ብላው ታውቃለች? ዮሴፍ ሆዴ ውስጥ የሚቀርበው ቅዳሴ ለአንተ ይሰማል ለእኔ ብቻ ነው፣ እና እስኪ አዳምጥ ብላው ታውቃለች? አታውቅም። እነ ሰሎሜ እኮ አጠገቧል፣ አማካሪዎቿ ከእግሯ ስር የማይጠፉ የሚያገለግሏት። እስኪ ኑ ኑ ሆዴ ውስጥ እኔ ቅዳሴ እያዳመጥኩ ነው፣ የተለየ ቅዳሴ ነው፣ የምድራውያን አይደለም የሰማያውያን፣ ኑ አዳምጡ ብላ ታውቃለች? አታውቅም። በልቧ ትጠብቀው ነበር። ትዕግስቷን አያችሁ? ይህ ብቻ እኮ አይደለም። እመቤታችን ድንግል ማርያም አምላክን ከወለደችው በኋላ ያደርጋቸው የነበሩ ብዙ ተአምራቶች ነበሩ። ብዙ ተአምራቶች፣ ብዙ ድንቅ ስራዎች ነበሩ። እንደ ልጅ አፉን ቀስ እያለ እየፈታ እየተኮላተፈ ስታየው እሱ እኮ አምላክ ነው የሚኮላተፍ እንዴት ነው? አልጠየቀችም እኮ፣ ግራ አልተጋባች። በልቧ ትጠብቀው ነበር። እማዬ ውሃ ላምጣልሽ ብሎ እኮ ውሃ በወንፊት ቀድቶ ያመጣላት ነበር። ታምረ ኢየሱስ ታነባላችሁ።
እሳት ላምጣልሽ ብሎ እኮ እንዳሁኑ ክብሪት የለም፣ ከጎረቤት ነው የሚመጣው። በዚያ ሰዓት በቤተ ዮሴፍ እያለች ነው። የዮሴፍን ልጆች እናት የሞተችባቸው ልጆች ትራዳ ታገለግል ስምዖን እነ ዮሳ እነ ይሁዳ የሚባሉት ማለት አሁን መናፍቃኑ ከሱ ሌላ ልጆች ወልዳለች የሚሏቸውን ማለት ሎቱ ስብሐት እግዚአብሔር ይቅር ይበላቸው። በቀሚሱ ስራ ወጥ በሆነች ቀሚሱ በጥብቆ እሳቱን ታቅፎ ያመጣላት ነበረ። ውሃውን በወንፊት ሰፍሮ ያመጣላት ነበረ። እንጨት ማገዶ በደመና አስሮ ያመጣላት ነበረ። ይሄን እያየች ግን ለማንም ሰው ትንፍሽ አላለች። እናንተ የእስራኤል ሴቶች፣ እናንተ የእስራኤል ወላዶች የእኔ ልጅ እንደናንተ ይመስላችኋል እንዴ? የእኔ እኮ ደመና የሚታዘዝለት፣ የእኔ እኮ በቀሚሱ እሳት የሚቋጥር፣ የእኔ ልጅ እኮ በወንፊት ውሃ የሚቀዳ ታምር የሚሰራ አምላክ ነው አላለች። በልቧ ትጠብቀው ነበር። ትዕግስቷን አለች። ትዕግስቷን ተመልከቱ። ስለዚህ በሔዋን የጠፋውን ትዕግስት የሞላች እመቤታችን ድንግል ማርያም ናት። ለሁላችንም ከእርሷ ትዕግስት ጥቂት ታካፍለን። ሁለተኛው እመቤታችን ድንግል ማርያም የመመርመር ጸጋ የሞላባት ናት። ዝም ብላ አትቀበልም። እንኳን እናት ምድራዊ እንኳን እናት የጨለማ አበጋዝ ይቅርና የሰማይ መልአክ የምታውቁ መልአክ ነው ቅዱስ ገብርኤል። እየሰማችሁ ነው። ቅዱስ ገብርኤል እኮ ታውቀዋለች። እሷን ከማብሰሩ በፊት አብረው ዓመታትን ኖራለች እኮ። ሲመግባት አይተዋለች እኮ። ሲቀድስ ሲያመሰግን ሲወጣ ሲወርድ አይተዋለች እኮ። የምታውቀው መልአክ ነው በፊቷ የቆመ። ነገር ግን ንግግሩ አስደነገጣት። መልአኩ አላስደነገጣት። መልአኩ አስፈራ። ለምን ያስፈራታል? እህትነ እያሉ እህታችን እያሉ እያወደሳት እያመሰግኗት ከቃሉ ንግግር የተነሳ ፈራች ነው። ከምኑ የተነሳ? ከመልአኩ ግርማ የተነሳ። አይ አሁን ዘካርያስን ፈራ ቢለው ከመልአኩ ግርማ የተነሳ ነው የፈራ። እመቤታችን ግን የፈራችው ከንግግሩ የተነሳ ነው። ንግግሩ ምን የሚል ስለነበረ? አምላክ ካንቺ ይወለዳል የሚል ስለነበረ ይሄን ያስፈራል እንጂ የመልአኩ ቃል አይደለም ያስፈራል። ከንግግሩ የተነሳ ፈራች ነው። ከዚያስ በኋላ መልአኩ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ እያለ ሲነግራት ይህ እንዴት ይሆናል? አንተ እግዚአብሔር መልአክ ነህ፣ አንተ ያልከው እውነት ነው። ከእግዚአብሔር መልአክ ከብርሃን መልአክ ውሸት አይገኝም። እሺ ብላ ወዲያው አልተቀበለች ነው። ነገርን አውላ በውስጧ መመርመርን ገንዘብ ያደረገች ስለሆነች ደጋግማ ትጠይቀው ነበር። ሁሉን መርምሩ መልካሙን ምን በሉ መልካሙን ያዙ ይላልና። ሌላው ትህትና፣ ሶስተኛ እመቤታችን እንከን የሌለባት ያልናት ምልዕተ ጸጋ ያልናት በትህትና የተሞላች ናት ድንግል ማርያም። የአምላክ እናት ትሆኛለሽ እየተባለች እሷ ግን ምኑ ነኝ ነው የምትለው? አዎ እኔ ገረዱ ነኝ ትላለች። ለእመቤትነት ተመርጠሻል ስትባል አይ እኔ አገልጋዩ ነኝ ትላለች። አንቺ የሰማይ ንግሥት ሆነሻል ስትባል አይ እኔ የአባቴ የኢያቄም የእናቴ የሐና ልጅ ነኝ ትላለች። ስለዚህ እመቤታችን ድንግል ማርያም ትህትናዋ የሔዋንን ትዕቢት ያጠፋ ነው። ሔዋን በትዕቢት ነው የምትታወቀው። ሰይጣን አምላክ ትሆኛለች ሲላት ወዲያውኑ ነበር የታበየችው። ስለዚህ በሔዋን የጎደለውን የጠፋውን ትህትና የሞላች እመቤታችን ድንግል ማርያም ናት ማለት ነው። አራተኛ ማመንን ይህንን አመስግኗታል። ከጌታ ኤልሳቤጥ መስክራላታለች። ወደ ኤልሳቤጥ ስትሄድ እመቤታችን ኤልሳቤጥ ከተናገረቻት አስደናቂ ነገር አንዱ እመቤታችንን ከጌታ የተነገረላት ይፈጸማልና ያመነች እርሷ ብፅዕት ናት ነው ያለቻት። እስኪ በሉ ከጌታ በሉ የተነገረላት ይፈጸማልና። ከጌታ የሆነውን ቃል የነገራት ማን ነው? ቅዱስ ገብርኤል ነው። ከጌታ የተነገረላት ይፈጸማልና ያመነች ምንድነች እሷ? ይኩነኒ በከመ ትቤለኒ ያለች እርሷ ብፅዕት ነች፣ አንቺ ብፅዕት ነሽ እያለቻት ነው ኤልሳቤጥ እመቤታችን ድንግል ማርያምን። ስለዚህ ማመን ፍጹም እምነት በእመቤታችን ዘንድ ያየንበት ስለሆነ የሔዋንን ተጠራጣሪነት የሞላች እመቤታችን ድንግል ማርያም ዳግሚት ሔዋን ናት። ሌላው የመጨረሻውና አምስተኛው አመስጋኝነቷ፣ እመቤታችን አመስጋኝነቷ ማንን ማመስገኗ? አምላክን አመስጋኝ መሆኗ። ሔዋን እኮ ከምስጋና ርቃ ከጸሎት ርቃ አምላክን ከማመስገን ርቃ በነበረበት ሰዓት ነው ጠላት ዲያብሎስ ያገኛት። እመቤታችን ድንግል ማርያም ግን ሁል ጊዜ ታመሰግናለች። ለዚህ ነው ነፍሴ እግዚአብሔርን ታከብረዋለች ትላለች እኮ። ነፍሴ በሉ እስኪ እግዚአብሔርን ታከብረዋለች፣ መንፈሴ በፈጣሪዬ ደስ ይላታል። ተመልከቱ የእመቤታችን አመስጋኝነት። ስድስተኛውና የመጨረሻ እመቤታችን ድንግል ማርያም ሁል ጊዜም ሁል ጊዜም ራሷን ሆና የምትኖር ናት። ማንን ሆና ንገሩኝ? ማንን ሆና? በጣም የሚደንቅ ነው። ጌታችን ኢየሱስ ክርስቶስ ያን ሁሉ ጽዋትወ መከራ ሲቀበል በዓይኖቿ አይታለች። ያን ሁሉ ካየች በኋላ ግን እርሱ በሦስተኛው ቀን ያን ሁሉ ሕማም ያን ሁሉ መከራ ታግሶ ተቀብሎ ሞትን ድል አድርጎ ሲነሳ ለመጀመሪያ የተገለጠው ለማን ነው? ንገሩኝ፣ ለማን ነው? ተው እንጂ ለማርያም መግደላዊት አይደለም። ለማን የተገለጠው? ለማርያም መግደላዊት። ተመልከቱ። ነገር ግን እመቤታችን ድንግል ማርያም የአምላክን መነሳት ታውቃለች አታውቅም? ንገሩኝ፣ ታውቃለች አታውቅም? ወንጌሉ ግን የሚለው በሳምንቱ መጀመሪያ ነው። ማርያም መግደላዊት ትንሣኤውን አየች። ትንሣኤውን ለወንድሞቼ ንገሩ ንገሪ ብሎ የነገራት ለማርያም መግደላዊት። እመቤታችን ግን ይህንን እያወቀች ቀድማ ሄዳ ለጴጥሮስ፣ ቀድማ ሄዳ ለዮሐንስ ልጄ እኮ ተነሳ፣ ልጄ እኮ ተነስቷል አላለች። እየሰማችሁኝ ነው? ለምን? ትንሣኤው ከእርሷ የተሰወረ አይደል? ምንም ግልጽ እኮ ነው። እንኳን ከእርሷ ለሐዋርያቱ መጨረሻ ላይ ሁሉም ግልጽ አድርጎላቸው፣ በይፋ ግን እመቤታችን ድንግል ማርያም በልቧ የምታውቀውን ታኖረዋለች እንጂ ፈጥና ሄዳ ለመናገር፣ ፈጥና ሄዳ ለመመስከር፣ ፈጥና ሄዳ ታላቅነቷን ለማሳየት አልሞከረች። ሁል ጊዜ እናትና ገረድ ሆና የምትኖር ድንግል ማርያም ብቻ ናት። ክብር ምስጋና ለእናታችን ይሁን። ስለዚህ የጸጋ ግምጃ ቤት ናት ስንል እመቤታችን ድንግል ማርያም እነዚህ ሁሉ ሀብቶች ጥቂቶችን የገለጽናቸው በእርሷ ዘንድ የተከማቹባት ስለሆነች፣ እነዚህ ሀብቶች ከሔዋን ጠፍተው ነበር የወደቀችው፣ የሳተችው፣ የበደለችው። እመቤታችን ግን የሔዋንን ጉድለት የሞላች ምልዕተ ጸጋ ምልዕተ ክብር ተብላ ትመሰገናለችና የማትፈርሺ የዘላለም መቅደስ ነሽ ብለን እናወድሳታለን፣ እናመሰግናታለን። ሶስተኛ ማኅደረ መለኮት ናት ድንግል ማርያም። ምንድን ናት እመቤታችን? የመለኮት ምንድን ናት? ታዲያ መለኮት እግዚአብሔር ፈጣሪነት ባህሪ እግዚአብሔር። ታዲያ ማኅደረ መለኮት ከሆነች ቺ መቅደስ እንዴት ትፈርሳለች? መለኮት እያለ እንዴት ትፈርሳለች? እግዚአብሔር እያለ እንዴት ትጠፋለች? እንዴት ታልፋለች? እንዴት ታረጃለች? እግዚአብሔር ያረጃል? ንገሩኝ፣ ያረጃል? ታዲያ መቅደሷ ድንግል ማርያም እንዴት ታረጃለች? እግዚአብሔር ይጠፋል? ታዲያ መቅደሷ ማርያም እንዴት ትጠፋለች? እንዴት ትፈርሳለች? ስለዚህ ነው የማትፈርሽ መቅደስ አንቺው ነሽ። ለምን? የመለኮት ማደሪያ ነሽና። የምን ማደሪያ? የመለኮት ማደሪያ ነሽና። ይህንን ልበ አምላክ ቅዱስ ዳዊት መዝሙር 132 ቁጥር 14 ላይ እግዚአብሔር ዳዊትን አፍ አድርጎ ሲናገር ይህች ለዘላለም ምን ናት ነው ያለው? ዛቲ ይእቲ ምዕራፍየ ለዓለም አላላትም? ይቺ የዘላለም ምን ናት? ማደሪያዬ ናት። ይቺ የዘላለም ማደሪያዬ ናት። ይቺ የዘላለም ማረፊያዬ ናት። ተመልከቱ። ማኅደረ መለኮት የመለኮት እናት የመለኮት ማደሪያ ስንላት ዙፋኑ አደረጋት ማለታችን ዙፋኑ አደረገ ለዘላለም ለሆነ ጊዜ ተጠቅሞባት ሚተዋት አይደለች። ዛቲ ይእቲ ምዕራፍየ ይህች ለዘላለም ምኔ ናት? ንገሩኛ፣ ምኔ ናት? ማደሪያዬ ናት። የዘላለም ዙፋኔ ናት። የዘላለም ዙፋን ናት ድንግል ማርያም። እዚህ ነው የማትጠፋ የማትፈርስ መቅደስ ናት። መቅደስነቷ ለዘላለም የአምላክ ዙፋን ስለሆነች የአምላክ ማደሪያ ስለሆነች። ሶስተኛ። አራተኛ እመቤታችን ድንግል ማርያም የማትፈርስ መቅደስ የምንላት ዘላለማዊነትን ስላገኘች። ምን ስላገኘች? ዘላለማዊነትን ስላገኘች ዘላለማዊት መቅደስ ትባላለች ድንግል ማርያም። አሁን እቺ እኛ ያነጽነው የሰራነው ይሄ ህንፃ መቅደሱ በዳግም ምጽአት ሰማይና ምድር ሲያልፉ ህንፃው ያልፋል።
በህንፃው ውስጥ ያለ ኃይለ መንፈስ ቅዱስ፣ በህንፃው ውስጥ ያለ የተሰራች ረቂቋ መቅደስ ግን አታልፍም። ሀገር ሆና ትቀጥላለች። ሀገር ሆና ትቀጥላለች። እመቤታችን ድንግል ማርያም ዘላለማዊት መቅደስ የምንላት የዘላለም የአምላክ ማመስገኛ ናት። በሆዷ ውስጥ ማን ቀድሶ ነበር? አምላክ በሆዷ እያለ የመላእክትን ምስጋና የመላእክትን ቅዳሴ ትሰማ ነበረ። ስለዚህ እኛም ሀገር አድርገናት በሰማይ በእርሷ አምላክ ሲከብር አምላክ ሲመሰገን እናያታለን። ዘላለማዊት መቅደስ ስለሆነች ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ ይላታል ቅዱስ ኤፍሬም። ማን የሚጋርድሽ መቅደስ? ኪሩቤል እንደ መጋረጃ የሚጋርዱሽ በሰማይ እኮ ነው የሚጋርዱሽ መቅደስ አንቺ ነሽ። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገራቸው ቤተልሔም ሆይ ደስ ይበልሽ ይላል። የማን ሀገራቸው? የነቢያት ሀገራቸው፣ የነቢያት ትንቢት ፍጻሜ ማለት ነው። የአዳም ተስፋ ፍጻሜ የሆንሽ አንቺ ቤተልሔም ድንግል ማርያም ሆይ ደስ ይበልሽ። ቤተልሔም አምላክ የተወለደባት ናት። ቤተልሔም ድንግል ማርያም ራሷ ቤተልሔም ስትሆን ደግሞ አምላክ የተገኘባት የአምላክ መገኛ ናት። ቤተልሔም ማለት የህብስት ቤት፣ የእንጀራ ቤት ማለት ነው። ህብስት ክርስቶስ ነው። እንጀራ ክርስቶስ ነው። ክርስቶስን ያገኘንባት፣ የሚበላውን የሚጠጣውን ያፈራችልን እመቤታችን ድንግል ማርያም ናት። ለዚህ ነው አባ ሕርያቆስ ኦ ማርያም በእንተ ዝናፈቅረኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስነ ሕይወት ዘበአማን፣ የሚበላውን የሚጠጣውን ያፈራሽልን ማርያም ሆይ እንወድሻለን አላት። ክብርና ምስጋና ለእናታችን ለድንግል ማርያም። የማትፈርሽ መቅደስ በሉ እስኪ አንቺ ነሽ። እመቤታችን ድንግል ማርያም መቅደስነቷ እስከ መቼ ነው? የአምላክ እናትነቷ እስከ መቼ ነው? ማኅደረ መለኮትነቷ እስከ መቼ ነው? የጸጋ ግምጃ ቤትነቷ እስከ መቼ ነው? የአዳም የተስፋ ፍጻሜ ሆና መቀጠሏ እስከ መቼ ነው? እስከ ዘላለም ድረስ ነው። እሷን እናት አድርጎ የሰጠን አምላከ ቅዱሳን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የሰማነውን በልቦናችን ያሳድርብን። የእግዚአብሔር ቸርነት የእመቤታችን የድንግል ማርያም አማላጅነት አይለየን። ስብሐት ለእግዚአብሔር።